የቀድሞ የአዲስ አበባ ዩኒቨርሲቲ ጋዜጠኝነት ትምህርት ቤት ዲን ዶክተር አብዲሳ ዘራይ ከዚህ በፊት ከቢቢሲ አማርኛ ጋር ባደረጉት ቃለ ምልልስ ለውጡን ተከትሎ የመጣውን ነጻነት ሚዲያው በአግባቡ ካልተጠቀመበት መንግስት ዳግም ሚዲያውን ወደ መጫን ሊያመራ እንደሚችል ገልጾ ነበር። ትናንት መከላከያ ህዝቡ ተቋሙ ላይ ጥርጣሬ እንዲያሳድር የሚያደርጉ ሐሰተኛ ዘገባዎችን አሰራጭተዋል ያላቸውን ሚዲያዎች እከሳለሁ ማለቱስ ምን አይነት ተጽዕኖ ይኖረዋል ስትል ምህረት አስቻለው ጠይቃቸዋለች።
በጣም አስጊ ነገር ነው። Really እንግዲህ military በአፍሪካ context ውስጥ ሁሉም የሆነ ነገር ነው። በአብዛኛው የአፍሪካ continent የ military history ምን እንደሆነ የሚታወቅ ነገር ነው። ስለዚህ በአሁኑ ሰዓት በ military በኩል መጥቶ በዚህ መንገድ በአደባባይ ላይ ይህን ነገር ማለት even እንኳን ወደ ተግባር ባያመጣውም chilling effect አለው። ሚዲያ ላይ ሰዎች እንዲፈሩ፣ ሚዲያ ውስጥ የሚሰሩ ሰዎች በፍርሃት ራሳቸውን በጣም ሴንሰር እንዲያደርጉ፣ ነገ ምን ይከሰታል ብሎ የመደናገጥ ነገር ውስጥ እንዲገቡ የሚያደርግም ጭምር ነው የሚሆነው። ሚዲያ ላይ ወጥቶ አስተያየት ለመስጠት የሚጋበዙ ሰዎችም ሁሉ እንደ ድሮ በፈቃደኝነት volunteer አድርጎ የሚመጡበት አይደለም። ሁለት ጊዜ ማሰብ የሚጠይቁት ነገር ሊሆን የሚችልበት እድሉ ሰፊ ነው። ስለዚህ በተለይ አሁን የ coup attempt ነው ተብሎ እንግዲህ የመንግስት ግልበጣ ነው በሚል ስለሆነ define የተደረገው፣ legitimate መንግስት የመገልበጥ የሚለው ነገር anything ከሱ ጋር በአንድም በሌላ እንትን ለሱ comfort የሚሰጥ የሚያደርገው ሰው ሁሉ media institution ም ጨምሮ እንደ ጠላት አይነት ነገር የመወሰድ እድሉ ሰፊ ስለሆነ፣ አሁን እንዳልኩሽ መንግስት በዚህ ሰዓት ላይ nervousness ውስጥ ያለ ነገር ስለሆነ የራሱን self survival ን ስለሆነ ensure ለማድረግ የሚሄደው at any length መሄድ የሚችልበት እድሉ ሰፊ ነው። ስለዚህ ከዛ ይልቅ normal በሆነ legal frameworks የሚሄዱ ጉዳይ ነው አስፈላጊ የሚሆነው። ለዚህም ነው እንግዲህ legal framework ኦችን ሚዲያ እንዴት ነው የሚተዳደረው፣ እንዴት ነው እንትን የሚለው የሚዳኘው የሚሉትን ነገሮች መጀመሪያውኑ ነው እየሰሩ የማስቀመጡ ነገር አስፈላጊ የሚሆን።
ጋዜጠኞች በጸረ ሽብር ሕጉ እየተጠየቁ እያየን ነው።
Exactly፣ በ old እንትኑ ነው አሁን እየተጠየቁ ያለው። እስካሁን ድረስ ያለው እርግጥ በ process ውስጥ ሄደው እስካሁን አልጸደቀም። ስለዚህ አሁን ይሄ ነገር በዚህ ከተከሰተ አሁን ያሉት ነገር መንግስት በፍርሃት ውስጥ እየገባ የሚሄድ ከሆነ የደቡብ ክልል ውስጥ ያለው አሁን የክልልነት ጥያቄ ሐምሌ 11 ይምጣና እንግዲህ እንተያያለን የሚሉት ነገሮች ሁሉ ምን አስከትለው እንደሚመጡ የሚታወቅ ነገር የለም። በዚህ ሁሉ ውጥረት ውስጥ ያለ መንግስት ስለሆነ አሁን already old የመንግስት አሸባሪ ነው ተብሎ ጠቅላይ ሚኒስትሩ ራሱ ተነስተው በፓርላማ ላይ የተናገሩበት እንደ ህግ ማዕቀፍ አድርገው ሲጠቀሙበት የነበረው የአሸባሪ ህግ ነው እንግዲህ አሁን እየተጠቀሰ ሌሎች እየታሰሩት ያሉበት። እና ነገሮች በዚህ instability በዚህ ከቀጠለ አዲሱ መሻሻያ እንዳውም ወደ ተግባርም ላይመጣ የሚችልበት እድል አለው። ምክንያቱም ይሄኛው ብዙ ነገሮችን ለማሰር እና እንደተፈለገ ለማድረግ ብዙ ቀዳዳዎችን የሚሰጥ ስለሆነ ይህንን አሻሽሎ የመምጣቱን enthusiasm ም ራሱ damp የሚያደርግ ነገር ነው ብዬ ነው የማስበው። እና በጣም sad የሆነ story ነው እየተፈጠረ ያለው እና ሚዲያ ላይ የሚያመጣ implication ኑ really በጣም በጣም seriously መታየት ያለበት ጉዳይ ነው።
ሙሉ ቃለ ምልልሱን ነገ በድረ ገጻችን ታገኙታላችሁ።
ይህ ቢቢሲ አማርኛ ነው። መሐመድ ነኝ። የሰዓቱን ዜና እንደሚከተለው አቀርባለሁ። ህወሀት ማዕከላዊ ኮሚቴው ዝግ ስብሰባ ተቀምጧል። አጀንዳዎቹ ለጊዜው ይፋ አልሆኑም። ነገር ግን ፋና በድረገጹ እንደዘገበው ማዕከላዊ ኮሚቴው የተሰበሰበው በወቅታዊና ክልላዊ ሀገራዊ ጉዳዮች ላይ ተወያይቶ ውሳኔ ለማሳለፍ ነው። አምነስቲ በኢትዮጵያ የጋዜጠኞች መታሰር እንቅልፍ ነስቶኛል አለ። አብይ አህመድ ከመጡ ወዲህ በሚዲያ ነጻነት ድንቅ እምርታን እያየን የነበረ ቢሆንም ከቅርብ ጊዜ ወዲህ ነገሩ አላማረንም ይላል መግለጫው። ይህ በአዲስ መልኩ ጋዜጠኞችን የማሸማቀቅና የማሰር ዘመቻ አንድ ወደፊት ሁለት ወደ ኋላ ሆኖብናል። ስለዚህ መንግስት በአስቸኳይ ታሳሪዎችን ይፍታ ይላል አሁን የደረሰን የአምነስቲ መግለጫ። የባህር ስደተኞች ነገር ያንገሸገሻት ጣሊያን ዛሬ የአውሮፓ ትልቁን የስደተኞች መጠለያን በይፋ ዘግታለች። ቀኝ አክራሪዎች የጣሊያን ፖለቲካ መዘወር ከጀመሩ ወዲህ ጣሊያን ደራሽ ስደተኞች ላይ ፊቷን እያጠቆረች ነው። የአገር ውስጥ ሚኒስትሩ ማቴዎ ሳልቪኒ 4000 ስደተኞችን ያስጠልል የነበረውን ካምፕ ለማዘጋት ሲሲሊ የተገኙት ዛሬ ነው።
ዩዌሪ ሙሴቪኒ በብሔራዊ የእግር ኳስ ቡድናቸው እያስፈነጠዛቸው እንደሆነ ገለጹ። 1 ሚሊዮን ዶላር እሸልማቸዋለሁም ብለዋል። በአፍሪካ ዋንጫ እየተሳተፈች የነበረችው ሀገራቸው ኡጋንዳ በሴኔጋል ተሸንፋ ከሩብ ፍጻሜው ተሰናብታለች። ደቡብ ሱዳን 8ኛ ዓመት የነጻነት በዓሏን በድምቀት ለማክበር ተቸግራለች። ምክንያቱ ደግሞ በቂ ገንዘብ አለመኖሩ ነው። ርዕሰ ብሔር ሳልቫኪር የነጻነት በዓሉ ምክንያት በማድረግ ባደረጉት ንግግር እጅ አጥሮን ደሞዝ ባለመክፈላችን አዝነናል ሲሉ የመንግስት ሰራተኞችን ይቅርታ ጠይቀዋል። የኬንያ እንደራሴዎች ብር ይጨመርልን እያሉ ነው። ለመኪና መግዣ ብር ያስፈልገናል፣ ሸንጎ በተሰበሰብን ቁጥርም የዶላር ጉርሻ ሸጎጥ ቢደረግልን አንጠላም ነው የሚሉት። የኬንያ ፓርላማ አባላት በዓለም ከፍተኛውን ደሞዝ ከሚከፈላቸው እንደራሴዎች መካከል ይጠቀሳሉ። ጥያቄያቸው ተቀባይነት ካገኘ ደሞዝን ጨምሮ የአንድ የምክር ቤት አባል በወር 1.8 ሚሊዮን የኢትዮጵያ ብር ያገኛል። ደግሞአለሁ፣ በወር 1.8 ሚሊዮን የኢትዮጵያ ብር። ዜናዎቹ እነዚሁ ናቸው።
መሐመድ ሰልማን ለዜናዎቹ አመሰግናለሁ። ላለፉት 6 ዓመታት ገደማ አዲስ አበባ ውስጥ የተካሄደ የጨለማ እራት የተሰኘ ዝግጅት አለ። የጨለማውን እራት የታደመችው ምህረት አስቻለው ተከታዩን ዘገባ ሰርታለች።
ረጅሙ መተላለፊያ ላይ ድንግዝግዝ ባለ መልኩ ብርሃን አለ። ድቅድቅ ጨለማ ከዋጠው ክፍል የአንድ ሰው ድምጽ ይሰማል። ወደ ጨለማው ክፍል ለሚገቡ ሰዎች አንድ እጃቸውን ከፊታቸው ያለ ሰው ትከሻ ላይ አድርገው ወደፊት እንዲራመዱ ትዕዛዝ ይሰጣል። ሁሉም ሰው ስልኩን እንዲያጠፋም ቀደም ብሎ ተነግሯል። እንደተባልነው አድርገን ወደፊት አንድ ሁለት እያልን ተራምደን ድቅድቅ ጨለማ ከዋጠው ክፍል ውስጥ ገባን። አስተናጋጁ የሚጠጣ ነገር እንድናዝ ጠይቆን ይዞልን መጣ። ብርጭቋችንን ከጠረጴዛ ላይ በዳሰሳ ከማንሳትና በውስጡ ያለውን መጠጥ ለማሽተት ከመሞከር ውጪ ምንም ምርጫ አልነበረንም። ይህ ለሴት አይነ ስውራን ድጋፍ የሚያደርገውና እንዲሁም ለአይነ ስውራን የኮምፒውተር አጠቃቀም ስልጠና የሚሰጠው ቱጌዘር የተሰኘው ድርጅት በየወሩ የሚያዘጋጀው የጨለማው ማዕድ የተሰኘ ዝግጅት ነው። የድርጅቱ ስራ አስኪያጅ አቶ ብርሃኑ በላይ የጨለማው እራት አይናሞች አይነ ስውር መሆን ምን እንደሚመስል እንዲያዩት በማሰብ የተዘጋጀ ነው ይላሉ።
አይናማውን ህብረተሰብ እንጋብዛለን። Blindfold አይናቸው ላይ ይደረጋል። ክፍሉ completely ጨለማ ይሆናል። ሞባይል መጠቀም የለም። እየመሩ የሚወስዷቸው አይነ ስውራኖች ናቸው። ምን ማለት ነው? Change of role ይኖራል። እስካሁን አይነ ስውሮችን አይናሞች ነበሩ የሚመሯቸው። እንደዚህ ባለ event ውስጥ ግን አይነ ስውሩ መሪ፣ አይናማው ደግሞ ተመሪ ይሆናል። ምግብም serve የሚያደርጓቸው አይነ ስውሮች ናቸው። ሙዚቃም የሚጫወተው በሚበሉበት ጊዜ ለማዝናናት አይነ ስውር ነው። ስለዚህ completely dark በሆነ ክፍል ውስጥ ለአንድ ሰዓት ተኩል ያህል አይነ ስውርነትን አይናማው እንዲለማመድ ነው የምናደርገው እና በዚህ ብዙ ሰዎች በጣም ወዳጆቻችን ሆነዋል። ከኛ ጎን ተሰልፈው በገንዘብም በሚችሉት በአቅም ድርጅታችንን እየረዱ ናቸው ያሉት። ብዙዎች ይሰማቸዋል፣ ብዙዎች ያዝናሉ። Experience ኡ ያስፈራል። አንዳንዶች እንደውም ጀምረው የሚሸሹም አሉ።
በጨለማው ማዕድ አስተናጋጅ የነበረው ሳሙኤል ኃይለማርያምን የጨለማውን እራት የታደሙ አይናሞች እውን አይነ ስውርነት ይሰማቸዋል ወይ ስንል ጠይቀነዋል።
በደንብ ነው feel የምታደርጊው። እያንዳንዷን ነገር እኛ ውስጥ ሆነሽ ነው የምታየው። ለምን በዙሪያሽ የምታየው ምንም ነገር ስለሌለ የግድ ምንነት ይሰማሻል፣ አይነ ስውርነቱ ይሰማሻል። ቀጥሎ መቅመሱ፣ ማሽተቱ፣ ምን ማለት ብዙ ነገሮች አሉ ውስጥ የምታያቸው። በቃ ከማየት ውጪ ሌሎችን ነገሮች ሁሉ እያደረግሽ ነው እዛ ውስጥ የምትቆዩ እና በደንብ ስሜቱን አንዳንዶቹ በጣም በቃ ከአይምሮ በላይ የሆነባቸው የሚስቱም ሊኖሩ ይችላሉ። ምክንያቱም እንደዚህ አይነት ህይወት ነው ወይ የሚኖሩት ስለሚሉ ማለት ነው። እኔ በጣም ብዙ የገጠሙኝ ገጠመኞች አሉ በዚህ ዙሪያ ላይ። Dinner in the Dark እንግዲህ እንዳልኩሽ 4 ዓመቴ ነው። በዛ ህይወት ውስጥ በጣም ብዙ የገጠሙኝ ታሪኮች አሉ እና እኔም ከጊዜ በኋላ እኔ ስለጠፋ እኔን እነሱ ቦታ አስቀምጣለሁ፣ እኔም ራሴ ማለት ነው። እኔም ከጊዜ በኋላ አይኔ ስለጠፋ ማለት ነው።
ከምን ጊዜ በኋላ ልትነግረኝ ትችላለህ? እሱ
አዎ፣ በመኪና አደጋ ነው አይኔ የጠፋውና ከ11 12 ዓመት በኋላ ነው አይኔ የጠፋው እና ያን ያህል አይቻለሁ እና ያኔ የሆንኩትን ስሜት እኔ ያውቀዋለሁ አይኔ የጠፋ ወቅት ላይ።
ከስንት ዓመት በፊት?
ቦይንግ የተሰኘው አውሮፕላን አምራች ኩባንያ በኢንዶኔዥያና ኢትዮጵያ ለተከሰከሱት ሁለት የ737 ማክስ አውሮፕላን ተጎጂ ቤተሰቦች 100 ሚሊዮን ዶላር እለግሳለሁ ያለው ትላንት ማታ ነበር። ይህ ዜና ከተሰማ ወዲህ ከተጎጂ ቤተሰቦች የተለያዩ ሀሳቦች መደመጥ ጀምረዋል። የአዲስ አበባው ዘጋቢያችን ቃል ኪዳን ይበልጣል ያነጋገረው አቶ እያሱ ተሾመ ከጥቂት ወራት በፊት ቢሾፍቱ አቅራቢያ በተከሰከሰው የኢትዮጵያ አየር መንገድ አውሮፕላን ሳቢያ ባለቤቱን አጥቷል።
እኔ 100 ሚሊዮን አይደለም 100 ቢሊዮን እኔ ሚስቴን አይመልስም። ማለት አንድ ድርጅት የሚመራ ሰው ሲያጠፋ እንደሚከሰተው ሁሉ እኛ ሀገር እያየ ነው፣ practical አይደለም። የአንድ ድርጅት የሚመራ ሰው defective የሆነ product ወደ market አስገብቶ ቤተሰቦቻችንን የሚያሳጣ ነው አይደል? በገንዘብ የሚተካ አይደለም፣ በገንዘብ የሚተመን አይደለም። Defective የሆነ product መሆኑ ይታወቃል። Once አንዴ ከገጠማቸው በኋላ ማስቆም የሚችሉ ነበር እና እነሱ በሰው ህይወት ላይ ነው የፈረዱት፣ ማለት ትርፋቸውን በማሰብ ማለት ነው። ገብቶሃል አይደል? በሰው ህይወት እንዴት ገንዘብ በሰው ህይወት አይለወጥም። እኔ ገንዘቡ አይደለም፣ እኔ justice ነው የምፈልገው፣ ፍትህ ነው የምፈልገው። ገብቶሃል? ፍትህ ነው ማሻ የምፈልገው፣ ፍትህ ነው። እነዚህ ሰዎች እያወቁ ነው ይህንን ገበያ ላይ ያስገቡት። Because competition አለባቸው፣ እያወቁ ነው ያስገቡት። እኔ ፍትህ ነው የምፈልገው በመጀመሪያ ደረጃ።
ሚስት፣ ልጅና የልጅ ልጆቻቸውን በአጠቃላይ አምስት የቤተሰብ አባላቸውን ያጡት ኬንያዊ ጆን ኩንዲስ ካራንጃ በ ET 302 አደጋ ቤተሰቦቻቸውን ያጡ ኢትዮጵያውያንና ኬንያውያን ቤተሰቦች የቦይንግን ስጦታ እንደማይቀበሉ ለቢቢሲ ይናገራሉ። የሟች ቤተሰቦች እርስ በርስ እንደሚነጋገሩ የሚጠቁሙት ካራንጃ ቦይንግ ገንዘብ እረዳለሁ ስለማለቱ ከሚዲያ እንጂ ከራሱ ከድርጅቱ የሰማነው ነገር የለም ይላሉ። ቦይንግ ከሟች ቤተሰቦች ጋር ስምምነት ለማድረግ በማሰብ ቤተሰቦችን እንዲያግባቡ የጠበቆች ቡድን በኬንያና በኢትዮጵያ ማሰማራቱንም ነግረውናል።